ሙስሊም እህቶች እንደዛ የቤሩት ሙቀት ሊገነን ነው። ውሻ ምግብ በልቶ ስጋ በልቶ ጨርሶ በጣም አስደስተው የውሻ ባህሪ ማለት ነው። የሩታን ባህሪ እንደዚህ ነው። አልፈልግም አልፈልግህም ብላ ያዙ ልቀቁኝ እያለች ነው። ስንት ሰው ከሰባት ከስምንት ሰው በላይ ሽምግልና ገብቷል። እንግዲህ ጋሽዬ ተንቀዋል። እህቶቿን ንቃለች። እህቶቹ የአብርሽን እህቶች ንቃለች። ይኸው ከቡታጅራ ነጉድ ይጎርፋሉ እሷን ለማስታረቅ ይኸው አልተስማማችም። አሁን ግን አንድ ሰው ወዶ መጥቶ ስጦታ ንስጥ ብሎ ሲል እባብ የሚመሰልክ ልጅ ምንድን ነው የምትለው? አልፈልግም ማለት እውነቱን ነው። አሜን ግቢ፣ ቤቱ ክፍት ነው አላት። እንዴ ሩታ አንቺ ነሽ እኮ እንደ እብድ የሚያደርግሽ፣ አንቺ ነሽ እኮ እንደ እብድ የሚያደርግሽ። አብርሽ ጋር ምንድን ነው ጥፋት ያለው? አብርሽ ጋር ያኔ ይህን ጥፋት አለ ይህን ጥፋት አለ በይ። ልጁን ካረገሽ ሰዓት ጀምረሽ መጋኛ እንዳይመታው ተልባ ይኸው ያዙ ልቀቁኝ ትያለሽ።
ሙዬ አንዳንዴ ትክክል ነገር ታውራለች። በነገራችን ላይ ከዚህ በፊት እንዲሁም የእሷ ስድብ አልወድም ነበር፣ እውነት ለመናገር አልከታተላትም። አንዳንዴ ትክክል የሆነ ነገር ትናገራለች። እንግዲህ ታውቃላችሁ፣ እውነቱን ገብቷት እንግዲህ እጇን አውጥታለች። በእርግጥ በፊት ግን ለእነሱ ጠበቃ ነበረች፣ ስትሳደብ ነበረ። በኢየሱስ ስም አብርሽ ቂራ ሳይቀር ማንም ሳይቀር ስትሳደብ ነበር። የእሷ ስድብ ደግሞ መጥፎ ነበር። ዛሬ ደግሞ ወደ ሩታ ዞራለች። በእርግጥ ዞራለች፣ ካዞረች ቆይታለች ህሙ። አሁን ግን ትክክለኛ መንገድ ላይ ነው ያለችው ብዬ ነው የማስበው። ለምን አንዳንዴ እንደ ራሳችን ማለት እንደ ትልቅነታችን መሆን አለብን ብዬ አስባለሁ። እውነት ተገዝበሽ ነገሮች ሁሉ ገብቶሽ ወደ ራስሽ ተመለሽ። በጣም ደስ ብሎኛል ይሙ ማለት ነው። እና ከዚህ በፊት እንግዲህ አብዛኛ ሰው የሩታ እንጀራ እናት አክስት ስሏት ነበረ ህሙ ማለት ነው። እና በተለይ ደግሞ ነገሮቹ አይታ አይታ በተለይ ከሚሳደቡ ውስጥ አንዷ ነበረች ህሙ ማለት ነው። በጣም ስድቧ በጣም ያስጠላል። በጣም ከምላችሁ በል ከትልቅ ሰው የማይጠበቅ ከይዱማ ጋር የማይሄድ ስድብ ነበር የምትሰደበው። እና ዛሬ እንግዲህ ያለ ስድብ አለምንም እንግዲህ ሩታ ተይ አንቺ ልጅ ወደ ራስሽ ተመለሺ ስትል ነበረ። እና እውነት ነው። አንዳንዴ ራሳችን የምናስከብረው ራሳችን ነው። ማንም የራሳችን ካላስከበርን ማንም ሊያከብርን አይችልም። በነገራችን ላይ green area ያያችሁ ዶቼ በተለይ ቤሩት በዚህ ሰዓት በጣም ነው የሚያምረው። ገጠር ብትሄዱ በጣም ነው የሚያምረው። እግዚአብሔርን እኔ ቤሩት ገጠር በጣም ነው የምወደው። እንዴት አባቱ እንደሚያምር ከተማ ውስጥ ሙቀት የቀቀለን ነው፣ ግን ገጠር በጣም ደስ የሚል አየር ነው አለ በነገራችን ላይ ማለት ነው። ወይም ደግሞ ንፋስ በጣም ደስ የሚል እንዴት አባቱ እንደሚያምሩት በጣም ኃይለኛ ሙቀት ነው። ክረምት አይደለም ግን ገጠር ስትሄዱ ክረምት ይመስላል guys። በጣም ነው የሚያምረው green ኑ ራሱ ማለት ነው መሬቱ ብትሉ። Anyways እንግዲህ ሙዬ ለቤተሰብ ክብር የለሽም፣ ለራስሽ ክብር የለሽም። እና በትላንትና ቪዲዮ ነው አስተያየት የሰጠችው ማለት ነው። ከዚህ በፊትም አስተያየት ሰጥታለች። ሩታ ለራስሽ ክብር የለሽም፣ ለቤተሰብ ክብር የለሽም። እንግዲህ እውነት ለመናገር አንዳንዴ ትክክል ነው የምትናገረው ብዬ አምናለሁ እሙ ማለት ነው። ቤተሰብ የአብርሽ አባት አልተከበረበትም ሲለምኑ ነበር ከአንዴም ሁለቴ ሶስቴ ማለት ነው። እና ህምቢ ብላለች። አሁን ደግሞ እንግዲህ በራሷ እኔ አላቅም፣ ሁላችን እናውቃለን እኮ ዞሮ ቤቷ እንደምትገባ እናውቃለን። ግን አንዳንዴ ምን አለ መሰላችሁ ዶቼ ምንም አል ብትወዱ ማለት ነው ትክክል ያልሆነ ነገር ትክክል አይደለሽም ሩታ ተመለሽ ማለት አለባችሁ ብዬ አስባለሁ። ትላንትና ምንሼ ነው ሩታዬ፣ ምንሼ ነው አንቺ ምንሼ ነው? ከዚህ በፊት እኮ አብርሽን አልፈልግም ያልሽው እራስሽ ነሽ ያሉ እኮ ነው በ comment ማለት ነው ሲመሰክሩ ነበረና ስለዚህ እሙ እንግዲህ ትላንትና ማቤላ ፍላጎት ካለሽ ወደ ቤትሽ መግባት ትችላለሽ፣ በሩ ክፍት ነው ያላት ነበር። እንግዲህ አብርሽ የተናገረው ንግግር ነው የደገመውና እሙዬም እንደዚህ ቤትሽ ግቢ ያለች ነው። ለማንኛውም ስሚ ይሄን መልእክት።